ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ተበርቼ ሰላም። ሰላም ሰላም ሰላም። እናት ሀገር ዱባይ እንዴት አምሮባታል! ይሄ ኮፍያ ስሙ ቆሜ ይባላል። የሀላባ ኮፍያ። ቆሜ ቆሜ። ካሁን በኋላ የትኛው ወደ ከተማ ማለት ወጣ ማለት ስፈልግ ይሄን ለብሼ ነው የምወጣው። ፀሐይ መመታት የለ ምን የለ። ስትፈልጉ እንደዚህ ታደርጓታላችሁ። አሁን የገባሁት እዚህ ነው። ወላሂ እየሳቁ ነው፣ እየሳቁ ነው። This is Ethiopia. I am not afraid any human. ልክ ነኝ ቅዱሳን? ቁርስ ምንድን ነው? ማነው በኛ ድርቅ ያለ ነው። አዲስ አይደለም፣ ይታያቸዋል፣ ያስታውቃል። አዲስ ነው፣ አዲስ አይደለም። ይቅርታ ይቅርብኝ። ያደረ ኹብዝ ማን ይገዛል? የምር የምር ያደረ ነው፣ ድርቅ ያለ ነው። ሌላ ሱቅ ይገዛል። 1 kilo. ቁርስ ጋብዘን ሁሴ፣ ምን ትበላላችሁ? But I cannot speak English language. Do you speak English language, my brother? ምንድን ነው እዚህ ደግሞ ስጋ? أعطيني this one. آخر واحد، آخر واحد. لا، أيوه، لا لا لا، آخر واحد. شكرا لك. لا لا. أيوه، እዚህ ስጋ፣ እቺ ስጋ 18 ድርሃም። እቺ ስጋ ስንት እንደሆነ ታውቃላችሁ? በኢትዮጵያ 1000 ብር ወይ። Okay. Okay፣ ሌላ ምን ቀረ? ሌላ ምን ቀረ? ውፍረት የሚቀንስ የሚጠጣ ነገር ስፕራይት። ምንድን ነው እዚህ በአላህ እንዴ? ኩሽና ገባኝ እኮ ጭራሽ። ምንድን ነው ይሄ? ያ በኒ አደም።
ወረበል ካባ ይሄ ኮፍያ ገርሟቸዋል። ግን እሺ፣ ውፍረት የሚቀንስ መጠጣት ከፈለጋችሁ ይሄን ጠጡ እሺ ልጆች፣ ይሄን ስፕራይት፣ ይሄን ስፕራይት። እሺ ሌላ ምን ቀረ? ማስቲካ፣ የጌታ ሰው ማስቲካ ቀረ። ከእነዚህ ማስቲካ የትኛው ደስ ይላል? እንዲህ እዚህ ደስ የሚል የለም። የት ነበሩ? ቆይ እዚህ ጋር ናቸው። አይዋ እኔ የምወደው ኤክስትራ ወይንም ባናና። ይሄ ምንድን ነው? ይቅርታ፣ እንጆሪ እንጆሪ ትሪደንት ትሪደንት የኢትዮጵያ ምርት ነው ይመስለኝ። ወንድ ይበላል እንዴ? በመጀመሪያ ማስቲካ ይበላል አይባልም። አስተካክል እሱ የጌታ ሰው። ሲቀጥል ማስቲካ የተሰራው ለወንድም ለሴትም ብቻ ሳይሆን ለወንድና ለሴት ነው፣ በአንድ ላይ ለሁለቱ። የእስራኤል ምርት ነው እያልን ነው። ማስረጃ እያለ ነው ማሄር። Yeah, I need one pack። ከዚህ በኋላ ካወራሽ በአማርኛ ነው የማወራሽ። እሺ። ስንት ከፈልክ? ቆይ እስኪ text ቷን መጣልኝ። መጣ። ስንት ከፈልክ መሰላችሁ? እስኪ ልየው። ትንሽ ነገር ነው የገዛሁት። 50 ድርሃም ከ77 ሳንቲም፣ 50 ድርሃም ከ77 ሳንቲም። በኢትዮጵያ ስንት እንደሆነ ማወቅ ትፈልጋላችሁ? 50 ድርሃም በስንት ታባዙታላችሁ? በ43 ድርሃም ሆኗል። አንድ ድርሃም 43 ብር። እዚህ ደግሞ خبز خبز في Hello دقيقة بس።
Hello.
የት ነበር? የት ነበር ያለው خبز? خبز وين؟ خبز وين؟ ما في؟ اوه ما في فلوس.
You can order. Now will keep. I will deliver your apartment. You can take this and send WhatsApp message. Within 10-50 minutes, خبز will come.
ان شاء الله. الحين ما في بس؟
ها؟
الحين ما في خبز ها؟
بعدين ما في.
اه. የለም በቃ ምን ይሻላል? በቃ እዛች አንድ ሱቅ አለች፣ እዛች ነው። ያንም አልገዛም። ያደረ ቂጣ ወላሂ አልገዛም። ያስታውቃል። ያደረ ነው ያ خبز ድርቅ ብሏል ትንሽ። እናት ሀገር ማሪና። እስኪ በጠዋት ወጣ ስትል እንዲህ አይነት ቦታ ማየት እንዴት ደስ ይላል። ዋላ አ?
ተመልከቱ በኋላ ያ ሰላም። ከዚያ ጋር ባህር አለ። መዋኘትና መሞት ከፈለጋችሁ እዛ መዋኘት ትችላላችሁ። ከሞታችሁ ግን እንደገና አትመለሱ። በጣም የሚገርመው ማለት ነው። አቡዳቢ ነው ወይ? ኧረ አይደለም፣ ባለ አቡዳቢ እንደዚህ እንዲ የወደፊቷ ደጋን ትባላለች። ተዋቋት። ለጊዜው ዱባይ ነች እቺ ሰፈር። እስኪ ተመልክተዋል። ሀገር ብሉ እዚች አንድ ሱቅ አለች። እስኪ خبز ካለ እንጠይቃቸው። Hello, my brother, do you have خبز? خبز ما في؟ ايوه አለ። ኦ አንተ ራሱ ይሄ ራሱ የትላንትና ያደረ ነው።
Okay.
I need to see another one.
No, bro. That's only that, bro.
This one best?
Yeah.
Okay. Okay. Yeah, أعطيني هذا. እና
Okay.
ወረበል ካዕባ ብሎ መማል ይቻላል ወይ? አዎ ይቻላል። በካዕባ መማል አይቻልም፣ ካዕባ ፍጡር ነውና። ወረበል ካዕባ ብሎ መማል ግን ችግር የለውም። በካዕባ ጌታ እምላለሁ ማለት ነው። የካዕባ ጌታ አላህ ስብሐነ ወተዓላ ነው። خلاص خلاص okay. እና ከዚህ በኋላ ማለት ነው ወደ ውጭ ስወጣ ይሄን this one is ቆሜ። This cap is, his name is ቆሜ። ፀሐይ አይመጣ ምናምን ፀሐይ አይታሰብም። በቃ ፀሐይ መኖሩን የማውቀው እግሬን ሲያቃጥለኝ ብቻ ነው። ስንት ከፈልክ? خبز 3 ድርሃም። خبز 3 ድርሃም። 3 ድርሃም ማለት በኢትዮጵያ 30 ሳንቲም ማለት ነው። ሰላም አንዳንዴ ጮህ ጮህ ይላል ወላሂ። ያ ሰላም ልልፈልግና ድምፄን እዚህ ሰፈር ጅም ቤት አለ። እዚህ በወር 9999 ድርሃም። ኧረ አይደለም፣ አይሞቅህም እንዴ? ቆሜ አድርጌ እንዴት ብዬ ነው የሚሞቀኝ? ቆሜ። ቤት ደረስን። وصلت إلى البيت.
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ነው።
አይሰራም እንዴ ስራ?
ወአለይኩም ሰላም። ባይሰማችሁ
እንዴት ነው? ሰላም ነው?
ደህና ነኝ አልሐምዱሊላህ፣ ሰላም ነው። አይሰማም?
ውሱ።
አቤት አቤት፣ አይሰማም?
ኔትወርክ የኛ ነው ወይ እሱ ነው?
ለአላህ ብዬ እወድሃለሁ። أحبك الله الذي أحببتني من أجله። የት ነው የምትሄደው? ወደ ቤት። እሱ ለምን ጥላ አትይዝም? ሞቀኝ ወላሂ። የት ሀገር ነው? እዚህ ቅድም እዛ ነበር። ደከመኝ ወላሂ። በወጣ ነው ከላይ ብቻ። ሰላም፣ እንዴት ነህ? ከላይ ያለው ልጅ ክርስቲያን ነህ መሰለኝ።
አዎ፣ ክርስቲያን ነኝ።
እሺ፣ ክርስቲያን ነህ? እግዚአብሔር ክርስቲያን ሁን ብሎ ክርስቲያን ወይስ በራስህ ነው?
እኔ አውቄ ክርስቲያን መሆን ስላለብኝ የመዳን መንገድ በሱ እንደሆነ ተረድቼ ለኃጢአቴ ጽድቅ የሆነለት ከአንድ አምላክ የተላከው የማርያም ልጅ እሱን አምኜ ነው ክርስቲያን የሆንኩት አውቄ።
እሺ፣ እግዚአብሔር መጽሐፍ ቅዱስ ላይ ክርስቲያን ሁን ብሎ ያዘዘበት አንድ ጥቅስ ስጠኝ።
እግዚአብሔር ክርስቲያን ሁን ብሎ ያዘዘበት መጽሐፍ ቅዱስ ላይ
እንዲህ አድርጎ ትምህርት የገባ ከእናንተ ውስጥ እጁን ያውጣ። በዚህ ዘመን ትምህርት የገባቸው ሁሉ። እስከ ትንሣኤ ቀን ድረስ እንጠብቀዋለን። ይመጣል የጌታ ሰው። እሺ፣ ሌላ ጥያቄ ያለው አለ? መቀጠል ይችላል።
ሰላም አለይኩም። ጥያቄ አለኝ እኔ።
ሰላም። እሺ።
አንድ ሰው የተጻፈለትን ነው እንደሚኖረው?
እሺ፣ የሚኖረው ተጽፏል። የሚኖረውን ቀድሞ አላህ ሱብሓነሁ ወተዓላ ስለሚያውቀው ጽፎታል። የሚኖረው ግን በራሱ በተሰጠው ነፃ ምርጫ፣ ያንን ግን አላህ ቀድሞ ያውቀዋል። እውቀቱ አላህ በዚያ ላይ ቅድመ እውቀት አለው ነው። እሺ፣ አመጣ ማስረጃ እግዚአብሔር ክርስቶስ በትን
እየሰማ ዮሐንስ ወንጌል ምዕራፍ
ያ አሉ።
ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ደርሰህ አንብብ። መጽሐፍ ቅዱስ በእጅህ ካለ ምንድን ነው የሚለው?
እግዚአብሔር ክርስቲያን ሆኖ ወደዛ ጋር ተናግሯል። ና አትውጣ እንጂ ጌታ ሰው አሎ
በልጁ የሚያምን የዘላለም ሕይወት አለው ይላል።
ማን ጠየቀ?
ልጁ ማን ነው ካልክ ቃል የነበረ፣ በመጀመሪያም የነበረ፣ ያለ፣ የሚኖር እሱ ነው ማለት ነው።
ጠየቀ? ምን ነበር ጥያቄ?
ጥያቄው ስለ እምነት አይደል የጠየቀው?
ምን ብዬ ነው የጠየቅኩት? ጥያቄ ድገምልኝ። ምን ብዬ ነበር የጠየቅኩት?
ክርስትናን ክርስቲያን ሁን ብሎ ያዘዘበት አለ ወይ ብለህ ነው የጠየቀው?
ያው ክርስቲያን የሚለው ቃል አለ ሲጀምር እዚህ ጋር ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ ብዬ ጠየቅኩ። አንተ በኢየሱስ ክርስቶስ ስለ በክርስቶስ
እኮ አለ። እኮ አለ እኮ ነው።
እንደዛ የሚል የለም።
ስማማ፣ አስጨርሰኝ ስማኝ። ጥያቄ ከጠየቅከኝ አስጨርሰኝ ስማኝ። ዝም ብለህ በላይ በላይ አትጠይቅ።
ቃል የለም። ባነበብከው ጥቅስ ላይ በፍጹም ክርስቲያን ሆኖ የሚል ቃል የለም።
ክርስቲያን እንድንሆን ያደረገበትን ምክንያት ጭምር እየነገርኩ ነው። ስማኝ ጨርሰህ።
ጭራሽ የለም እያልኩ እኮ ነው። የጌታ ሰው ክርስቲያን ክርስትና የሚል ቃል የለም መጽሐፍ ቅዱስ ላይ በመሰረቱ።
አይደለም። ስለ ኢየሱስ ክርስቶስ ከመከራከሬ በፊት ስለ ኢየሱስ ክርስቶስ የሚያወራውን ጠንቅቀህ ማወቅና መስማት አለብኝ። ገብቶሃል? ክርስቲያን የተባልነው በምን ምክንያት ነው? ክርስቲያን እንድንሆንና ክርስቲያን እንድንባል መሰረቱ ምንድን ነው የሚለውን ነገር አስጨርሰህ ካልሰማኸኝ እንዴት ነው የምታውቀው? እኮ ስማኝ መጀመሪያ። ክርስቲያን ሁን ብሏል ወይ ካልከኝ እየሰማኸኝ ነው?
አንድ አዳምጥሽ አንድ
ክርስቲያን ሁን ብሏል፣ ክርስቲያን ሁን ብሏል ወይ ካልከኝ አዎ ብሎኛል ካልኩ እንዴት የት አለ የምትለውን ነገር ስማማ አስጨርሰህ።
አይደለም የምሰማው፣ ከመጽሐፍ ነው ማለት የፈለግነው። የጌታ ሰው እባክህን እባክህን አዳምጥ። ይኸውልህ መጽሐፍ
እኮ መጽሐፍ ቅዱስ ጥቅሱን ሰጠሁት እኮ፣ መጽሐፍ ቅዱስን ጥቅሱን ሰጠሁት እኮ። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ሄደህ አንብብ።
በቃ ላነብ ነው። Mute አድርግ፣ mute አድርግ።
አንብብ።
ምዕራፍ 3 ቁጥር 36 ላይ ልብ በሉ። አሁን የነገረኝ ቦታ ላይ ልሄድ ነው። እየሰማቸው ነው ሙስሊሞችም ክርስቲያኖችም። የጠየቁት ጥያቄ ክርስቲያን ሁኑ ብሎ ያዘዘበት እግዚአብሔር አለ ወይ ነው ጥያቄው። ይሄ አለ ወይንስ የለም የሚለውን ደግሞ ከታች የሚሰሙ ሰዎች ይፈርዳሉ። እሺ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ይሁን። አሁን እዚህ ጥቅስ ላይ ክርስቲያን ሁኑ የሚል ቃል አለ ወይንስ የለም? Comment ላይ ይጻፉ እነሱ። እባክህ mute አድርግ፣ እባክህ እባክህ የጌታ ሰው ልጆች፣ እዚህ ጋር ክርስቲያን ሁኑ ብሎ እግዚአብሔር የተናገረበት ቃል አለ ወይንስ የለም? የለም እያሉ ነው። የጌታ ሰው ምን ትላለህ? አንድ እንኳን ላይ የሚል የለም።
አለ የሚሉትም የለም የሚሉትም እነማን ናቸው የሚለው አንተ ጋር ይቆይ።
ኧረ እነማን ናቸው ሳይሆን እነማን ናቸው ሳይሆን የለም ከሆነ ንገረኝ።
ገብቶሃል? አይደለም፣ ስማኝ።
አለ
ኦ ስማኝ ስማኝ፣ ጨርሰ ጨርሰ ስማኝ እስቲ አንተ ራስህ ጨርሰ ስማኝ ከማውራቴ በፊት።
የተጠየቅከውን መልስ። አንተ የራስህን ተረት እዚህ ቦታ አታወራም። የተጠየቅከው እዚህ ቦታ ላይ ትእዛዝ አለ ወይ ከሆነ ያን ቃል መልስልኝ።
የተጠየቅኩት
ክርስቲያን ሆኖ የሚል ትእዛዝ አለ እዚህ ጋር?
አለ። አዎ፣ እንዴት እንዳለ ላሳይህ።
እንዴት እንዳለ ሳይሆን እንዳለ እንድታሳየኝ ነው። አንተ ለዚህ ቦታ አይደለም።
እሺ።
Okay፣ ክርስቲያን
36 ቁጥር 36 ቁጥር እያነበብክ ነው። Screen ላይ አድርገሃል፣ እያነበብክ ነው። በልጁ የሚያምን ይላል። ልጁ ማን ነው? ክርስቶስ ነው። ስለዚህ ክርስቶስን የሚያምን ሰው ነው ክርስቲያን የተባለው። እስልምናን የተከተለ ሰው ነው ሙስሊም የሚባለው። ገባ? ክርስቲያን የሚለው ትርጉም በዛ ነው የመጣው።
Okay፣ ኢየሱስን የተከተለ ሰው ክርስትና ላይ አለ የሚለው የት ጋር ነው ያገኘው? ከየት ነው ይሄን ፍቻ ያመጣኸው? ወደ እሱ ልሄድልህ። አይ።
ልጁ ማን ነው?
ማን ነው ብዬ አልጠየቅኩህም። ልጁን እባክህን። ክርስትና የሚል ቃል አለ ሲጀምር መጽሐፍ ቅዱስ ላይ?
አለ።
የት ጋር ነው ያለው?
ክርስቶስን ታውቃለህ?
ክርስትና የሚል ቃል አለ ወይ?
ክርስቶስ የሚለውን ነገር ታውቃለህ?
ክርስትና የሚል ቃል አለ ወይ መጽሐፍ ቅዱስ ላይ? ስለ ሃይማኖት እያወራን ነው፣ ስለ ግለሰቡ አይደለም። አሁንም ያመጣኸው ጥቅስ ስለ ግለሰቡ የሚያወራ ነው፣ በክርስቶስ ስለማመን የሚያወራ ነው።
ግለሰብ አይደለም። የሃይማኖታችን መሰረት የሚያድንን የሰማይና የምድር ፈጣሪ አዳኝ ሰው ሆኖ የሞተለት ከሞት ደግሞ የተነሳለት ክርስቶስ እሱ ነው። እሱን የሚከተል ሁሉ ማን ነው? ክርስቲያን ነው። ስማኝ።
ምንድን ነው ያልከው? ጆሮዬ ነው። የሰማይና የምድር ፈጣሪ ሞተልን ያልከው ወይንስ ተሳስቼ ነው?
አዎ ብያለሁ። እየሰማኸኝ ነው።
የሰማይና የምድር ፈጣሪ ሞቷል።
لا حول ولا قوة إلا بالله። የሰማይ የምድር ፈጣሪ ሙቷል ነው ያልከው? የጌታ ሰው እኛም ደንግጠናል። እና የሰማይና የምድር ፈጣሪ ሙቷል አለ ነው ሰው። እስከ ዛሬ በአምላክነቱ አይሞትም ይሉ ነበረ። አሁን ደግሞ አይ የሰማይ የምድር ፈጣሪ ሞቷል እያሉ ነው። ደንግጠው መሰለኝ ሞት አድርጎ በዛው ጠፋ። የጌታ ሰው እባክህን ተገለጥ በስጋ። لا حول ولا قوة إلا بالله። አምላኬ ሞቷል ብለህ እያመንክ አስበዋል። እውነተኛው መንገድ ላይ ነው ብለህ ራስን ስትሸውድ ወላሂ አልሐምዱሊላህ ብለው ሙስሊሞች አምላኬ ሞቷል ብለህ ነገር ግን እውነተኛ መንገድ ላይ ነው ብለህ ራስን አሳምነዋል። ና እንጂ። ሄሎ ሄሎ፣ የማይሞተውን አምላክ ማምለክ አይሻላችሁ? وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት በእኔ በአምላክህ ላይ ተመካ ይላል። هو الحي لا إله إلا هو፣ እኔ ዘላለም ሕያው የሆንኩኝ አምላካችሁ ነኝ እያለ የሚናገር። الله المستعان። እሺ በቃ ዝም ብሏል የጌታ ሰው። ኡሚ ፋሽን አለሽ? ሄሎ። እሺ ከታች ያለሽው ማን ነው ደግሞ? ዩናይትድ ኪንግደም ሮክነባ።
አሰላሙ አለይኩም። እሱ ሰላም ነው።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው። እንትን ሰላት እኔ ከሀገር ውጭ ነው ያለሁት እና ሰላት አሁን አንዳንድ ቦታ መስጊድ ሲሄድ በእግር አንዳንዶቹ እንደዚህ እኔ ጠጋ አድርጌ ልሰግድ እግሬን ሳስጠጋባቸው ከኔ ላይ ይሸሻሉና እንዴት ነው እሱ ነገር? እኔ ደግሞ ሲሸሹብኝ እንደውም ይሸምመኛል ሰላት ውስጥ ራሱ ሆኜ እና እሱ ነገር አንድ፣ ሁለተኛ ደግሞ እንትን አንዱ ኢቃማ ያደርግና ለሁለት ሰው ለመስገድ ለሁለት ሰው ስንሰግድ አንዱ ኢቃማ ያደርጋል፣ አንዱ ደግሞ ያሰግዳል አይደለ? እና ለሁለት ደግሞ እግር ተነካክተን ስንሰግድ ደግሞ አንዱ ትንሽ እግሩ ወደፊት ፎቅ ማለት አለበት፣ አንዱ ደግሞ ወደ ኋላ ይላሉ። ነው ወይስ ሁለቱም እኩል ነው መሆን ያለበት? በቃ ይሄ ነው ጥያቄ።
እሺ ሁለቱም እኩል ሆነው ነው የሚሰግዱት። ሌላኛው የመጀመሪያው አንተ በቻልከው አቅም ጠጋ አድርገህ ለመስገድ ሞክር። እሱ ራቅ ካደረገብህ በአንተ ላይ ምንም የለብህም። ያ ነው እና ከተቻለ ተጠጋግቶ ቢሰገድ መልካም። ያ ካልተቻለ ደግሞ ምናልባት ተጨናንቄ አልሰግድም ብሎ ከሆነ ሰውየው ትንሽ ዘር ቢሎ እሱ እንደ ጥፋት የሚቆጠር ነገር አይደለም። هذا ما أفتى به الشيخ صالح الفوزان حفظه الله تعالى። እሺ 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 እሺ። የጌታ ሰው ደንግጧል፣ ወደ ራሱ ይመለስ ይሆናል። የሰማይ የምድር ፈጣሪ ሞቷል ብሎ በተናገረበት አፍሯል። ግጥሜ ቤት ሳይሆን መስኮትም ይመታል። ከጀለብያ ውስጥ ጥቁር ልብስ ልበሱ እንዴት ደስ እንደሚል። ከዚያ ሽቶ ፏ በትን ትላላችሁ። ያሰላም። ከዛ በጀለብያ ላይ ይሄንን ስትለብስ ደግሞ ያሰላም። ዛሬ እንደዚህ ሆኜ ነው በቃ ማሰግደው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? እንዴት ነው?
ደህና ነኝ አልሐምዱሊላህ፣ ሰላም ነው።
Okay አልሐምዱሊላህ። እንዴት ናችሁ?
አለን አለን አለን።
የኔ ጥያቄ አንድ ጥያቄ ነበር እና በመሐመድ ያላመነ እስልምናውስ እንዴት ነው?
ምን አልከኝ?
በሙሐመድ ያላመነ እሱ እስልምናው እንዴት ነው? ምሳሌ አሁን እንደ ሺዓዎች ማለት ነው።
በነቢዩ ሰለላሁ ዐለይሂ ወሰለም ነብይነት ያላመነ
ሙስሊም ነው ወይስ አይደለም? አዎ።
ላ፣ ሙስሊም አይደለም።
እና ታዲያ ይሄ ነገር እንዴት ነው አሁን ኢትዮጵያ ውስጥ አሁን የሆኑ ቦታዎች ላይ እየገባ ነው። ሺዓ የሚባሉትም ደግሞ በሙሐመድ ነብይነት አያምኑም። ያው አንተም እንደምታውቀው።
ሙስሊም ነህ አንተ አይደለ?
አዎ።
ያው የተለየ አስተሳሰብ አላቸው እንጂ በነቢ ሰለላሁ ዐለይሂ ወሰለም ነብይነት ያምናሉ። ነገር ግን አመለካከታቸው ይለያል ነው እንጂ ነቢዩ መሐመድ ነብይ አይደሉም ብለው እንትን አይሉ፣ አይክዱም።
ሰላም።
ሰላም፣ አማን ነው።
እንዴት ነህ?
ደህና አልሐምዱሊላህ።
አለን ይመስገን።
እሺ።
ኢየሱስ ክርስቶስ የድንግል ማርያም ልጅ ነው አይደለም?
ነው እንጂ።
ሰው ልጆች ሲባል ሞቷል የሚባለውስ ነገር እውነት ነው እውነት አይደለም?
እና አምላክ ለሰው ልጅ ለኃጢአታቸው ስርየት የሰው ደም የሚፈልግ አይደለም በፍጹም። እርሱ ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው። ሰዎችን ወደ ንስሐ በመጥራት ወደ አምላካቸው እንዲመለሱ በማድረግ ሊጠራ የመጣ የሆነ መልእክተኛ ነው እና ያ ነው እኔ ወደ ንስሐ ልጠራ መጥቻለሁኝና እያለ ይናገራል አይደለም። ሰዎችን ወደ አምላካቸው ሊጠራ፣ ንስሐ እንዲያደርጉ፣ ከኃጢአታቸው እንዲመለሱ ሊጠራ የመጣ የሆነ መልእክተኛ ነው።
የሞተውስ ታዲያ ለሰው ልጆች ብሎ የሞተው መጽሐፍ ቅዱስ ላይ እንደሚናገረው ከአዳም ዘር ተልኮ የመጣው ከድንግል ማርያም ይወለዳል ይላል መጽሐፏ።
ከድንግል ማርያም ይወለዳል የሚል የለም። ብሉይ ኪዳን ላይ እንደዛ የሚል የለም።
አዲስ ኪዳን ላይ፣ ብሉይ ኪዳን ላይም አለ።
ማርያም የሚል ስም የለም ሲጀምር ብሉይ ኪዳን ላይ ማርያም ተብላ አልተገለጸችም። እዛ ላይ
ማናት የሚለው ታዲያ?
እሺ፣ እንደዛ የሚል የለም። ስም አልተጠቀሰም። እዛ ክርስቲያኖች ሊያመጡት የሚፈልጉት ጥቅስ ላይ እነሆ ድንግል ትጸንሳለች ወይንም ወጣቷ ልጅ ትጸንሳለች ተብሎ ነው የተገለጸው። ያንን ለክርስቲያኖች ለኢየሱስ ክርስቶስ የተነገረ ትንቢት ነው ብለው ያምናሉ። ነገር ግን አንቺ ክርስቲያን ነሽ አይደለ?
አዎ።
አዎ። ነገር ግን እዚያ ቦታ ላይ አንድም የክርስቲያን ጸሐፊ ያ ጥቅስ የተነገረው ለኢየሱስ ክርስቶስ ነው ብሎ ያስቀምጠ የለም። ወይንም ደግሞ አይሁዶች ኢየሱስ ክርስቶስ በድንግልና የተወለደ ልጅ ነው ብለው የትንቢቱ ባለቤቶች አያምኑም ነበረ። ክርስቶስም የትኛውም ቦታ ላይ እኔ በድንግልና የተወለድኩኝ አላላቸውም። እንዲያውም አባት እንዳለው ነው መጽሐፍ ቅዱስ ላይ የሚናገረው። በዚህ ላይ የተምታታ ነገር ስለሆነ ለምስክርነት ብቁ አይደለም ነው እንደው እኛ እንደ እስልምና የምንነግርሽ። ምክንያቱም መጽሐፍ ቅዱስ ላይ አባት እንዳለው ማርያም ሁላ ትናገራለች። እና ያ ትንቢት ለክርስቶስ የተነገረ ቢሆን ኑሮ በግልጽ ያስቀምጥላቸው ነበር ለአይሁዶች። አይሁዶች አሁን የሚያውቁት ምንድን ነው ከተባለን መጽሐፍ ቅዱስን ካነበብን አባት እንዳለው ነው የሚያውቁት። በድንግልና እንደተወለደ አንድ አይሁድ አያውቅም። ታዲያ ትንቢት ለእነሱ የተነገረ ከሆነ እንዴት እንዳያውቁ ይደረጋሉ? ክርስቶስ እኔ ያ በትንቢት የተነገርኩላችሁ በድንግልና ይወለዳል የተባልኩት ራሴ ነኝ ብሎ ሊነግራቸው ይገባ ነበር። አንዲትም አልነገራቸውም። ማርያም ልክ እንዲሁ አባትህ እያለች ነው እንደምትነግረው። መጽሐፍ ቅዱስ ላይ አይተሽ ከሆነ እኔና አባትህ ስንፈልግህ የት ጠፍተህን ነው። ታዲያ አይሁዶች ይህን እየሰሙ እንዴት ነው ያን ትንቢት ሊጠብቁ የሚችሉት? አባትህ ነው እያለች እየተሰማች ማለት ነው። እና ይህን ይመስላል። ዛህራ ታወራሻለች እዚህ እኛ ጋር። አሁን ላሳየህ ቀርጻ ትወስድላታለህ ወይንስ እንዴት እናድርግ? ላሳየህ አንተ።
ምን አልከኝ? እሱ
ቀርጻ ትወስድላታለህ ወይንስ ዝም ብዬ ላሳየህ አንተ?
አዎ አሳየኝ፣ አሳየኝ። Screenshot አደርገዋለሁ። እሷም አጠገቤ ናት። ከቻልክ በጀርመንኛ ቋንቋ ወይ ካደረክም ልታነብ ትችላለች፣ ወይ ደግሞ screenshot አደርጋለሁ።
እዚህ ጋር Bible Hub ብለህ ስትጽፍ ጊዜ ይሄ ይመጣልሃል። እዚህ ከኦሪት ዘፍጥረት እስከ ራዕይ ድረስ አለ፣ ይታያል።
ያ።
ያ ከኦሪት ዘፍጥረት እስከ ራዕይ ድረስ ያው መጨረሻ አለ። እዚህ ጋር መጽሐፈ ኢዮብ ላይ Job ላይ ትገባለህ። Job ይታያል እዚህ።
ያ።
እዚህ ጋር ምዕራፍና ቁጥር
Wait.
መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ እንገባለን። ምዕራፍ 22 ቁጥር 21። ለአንዱ አምላክ ለእግዚአብሔር መገዛት ማለት እስልምና ማለት ነው ብሎ በግልጽ አስቀምጦታል። እሱን እንመለከታለን። እዚህ ጋር መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 Hebrew የሚለው ጋር እዚህ ጋር እንገባለን። ከዛ እዚህ ጋር እዚህ እንገባለን። ያን እዚህ ጋር ነው ሙስሊም የሚለውን ቃል ማየት ፈልገህ ነው አይደል? ያው
ያ
ያና
Screenshot ላድርገው፣ ትንሽ ወደዚህ አስጠግው። Okay፣ application ኑን ንገረኝና ውስጥ ልግባና ሁሉንም በጀርመንኛ ቋንቋ አድርጌ ላስረዳ።
ጊዜ ይመጣና ያንን
Bible ኡ
Bible Hub።
Bible Hub app ወደ
Hub, Bible Hub, HUB።
Okay።
ወአለይኩም ሰላም። እሺ፣ አሁን እዚህ ጋር ወደ አማርኛ ቀይሬ ላሳያችሁ ልጆች፣ የትም ሳንሄድ እዚህ ጋር ስንቀይረው ወደ አማርኛ እስልምና ይላል። እስላም ምን ማለት ነው? እግዚአብሔር መገዛት ማለት ነው። እስላም ለእግዚአብሔር ለአንዱ አምላክ መገዛት ኢስላም። እንግዲህ ነቢያቶች ሁሉ ለአንዱ አምላክ ተገዙ ተብለዋል አይደለ? ሙስሊም ሆኖ ማለት ነው ባጭሩ፣ ወይም ኢስላምን ተከተሉ ማለት ነው።
መርሐባ፣ በጣም ነው የማመሰግነው። አስረድቻል። ከዛ ሸሃዳ ልትስል ተመልሼ እመጣለሁ። አይ እሺ፣ በጣም ነው የማመሰግነው።
እሺ ልጆች፣ ሌላ ጥያቄ አለ ጠይቅና በጣም በቃ ከሻ በኋላ እመለሳለሁ። ኪያ አገኘሻት አይደል? ዛህራን ከታች?
አግኝቻታለሁ ግን አላወራችኝም።
አሁን ስላልወጣች ነው ከ live ላይ፣ ስትወጣ ታወራሻለች። እሺ።
እሺ።
እሺ፣ ከታች ያለችው ልጅ ማን የአባቱ ልጅ የሚለው አለ?
አዎ፣ የአባቷ ልጅ ክርስቲያን ነች። በነገራችን ላይ እያወራን እያለ ልጁ ገባና እንትን ሻሃዳ ብሎ ስለነበረ ነው ያወራሁት እና አውራት ትንሽ።
መልካም። እሺ፣ የአባቷ ልጅ ጥያቄዎች አሉሽ ሌላ?
ጠይቃ የነበረውን ልንገርህ፣ ከዛ ምናልባት እየሰማች ከሆነ።
ካለች እሷ ብታረጋግጥልን ጥሩ። መኖሯን መጀመሪያ የአባቷ ልጅ አለ። ራሱ አስገባኝ ሴት እየደጋገመ የጻፈች ነው። እሺ፣ በኋላ እመለሳለሁ ከኢሻ በኋላ። እሺ ኢንሻአላህ።
እሺ መርሐባ።
እሺ። እሺ።
ሰላም ሰላም። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ሁስ የሆነ ማስረጃ እንድትነግሪኝ ፈልጌ ነበረ።
ምንድን ነው?
ለዚህ ማስረጃ እንድትነግረኝ ማለት ተጠይቄ
ጥያቄውን ጠይቂን እህት።
ለዚህ ማስረጃ ትነግረኛለህ? ማለት የሆነ ጽሑፉን አንብበና።
በእርግጥ እናንተ አምላካችሁ ነው፣ ለእናንተ አምላካችሁ ነው። ግን እዚህ ያልገባኝ ነገር አላህ ትክክለኛ ፈጣሪ ከሆነ በሱራ የላሚቷ ምዕራፍ ሱራ አላህ የሚሻውን በቀጥተኛ መንገድ ይመራል አለ። የሚሻው ማለት ያልፈለገው ደግሞ አያስገባም ማለት ነው። ማን ያለው? የራሳቸው መላመት ታያቸው አይደል? ቁርአን ያነቡና ያልፈለገውን አያስገባም ማለት ነው።
ይሄ የራሱን መላምት እየሰጠ
እኔ ሙስሊም ነኝ፣ ልጅቱ ክርስቲያን ናት።
Okay። እና ፈጣሪ ከሆነ ሁሉ ፍጡር የራሱ እንዴት ይመርጣል?
እኔ ሙስሊም ነኝ፣ ልጅቱ
በስራ ከጋኔንም ከሰዎችም ብዙዎች ለገሃነም ፈጠረን ይላል። እና ይሄስ እንዴት ታያለሽ እህት አለሜ አለች። እዚህ ብትጋብዣት ምን ይመስልሻል? ይዘሻት ሁሴን ጋር አስገባሽ በያት፣ እሱ ጋር ነው ይበያል።
ሁሴን በሱራ 799 90 ማነው 79 የሚለው?
ሱራ 779 179 ነው ማለት ፈልጋ ነው። እሺ፣ እዚህ ይዘሻት ትመጫለሽ እህት? ይሰማሻል እህት?
ይሰማኛል።
አዳምጪኝ ታዲያ መልሽ እንጂ ቶሎ። አንቺ ነገር ካለ ይዘሻት ትመጫለሽ። ሁሱ ጋር እንደ ልውሰድሽ ነው ይበያል እኮ ይዘሻት ትመጫለሽ። ምን አልሽኝ?
ማለት ማታ ላይ ከገባህ አሁን ስራ ላይ ነው። አሁን ላይ የምከፍለው
በየትኛውም ሰዓት ችግር የለውም። አንቺ በተመቸሽ ሰዓት ይዘሻት ነው። እሺ።
እሺ።
ሰማሽ? አዎ ያ ነው። እሺ፣ ምን ማለት ነው? አላህ Subhanahu Wa Ta'ala ማለት መራት የፈለገን ሰው አላህ Subhanahu Wa Ta'ala ይመራዋል ማለት ነው እንጂ አላህ የሆነን ሰው መርጦ አንተን ለሂዳያ አንተን ለጥመት ብሎ በፍጹም የሚመርጥ አምላክ አይደለም። ኢንሻአላህ ያን የሂዳያን መንገድ የፈለገን ሰው አላህ ቅኑ መንገድ ይሰጠዋል። አልፈልግም ያለ ሰው ደግሞ የጥመትን መንገድ በራሱ ጊዜ መርጦ ይሄዳል ማለት ነው። ይሄን ይመስላል። አላህ በቁርአን ላይ ሲናገር والذين جاهدوا فينا لنهدينهم سبلنا አለ። ያ እነዚያ የኔን ቅኑ መንገድ ማግኘት የፈለጉ ሰዎችን የቅኑ መንገድ እመራቸዋለሁ እያለ ይናገራል። ሙስሊም የሚለው ምዕራፍ ነገር የቀደመው እሱ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ በዕብራይስጥ ያለውን ሄዳ ቀጥታ ወደ አማርኛ ቀይረው ሙስሊም ሁን ወይንም እስላም የሚለውን ቃል በቃል መጽሐፍ ቅዱስ ላይ ታገኛላችሁ። እሺ ልጆች፣ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ነው።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
በቃ ሰዓዳ መርጣለች። ሰዓዳ ማለት ደስታ ማለት ነው። እዚህ በኋላ እህታችን ስሟ ሰዓዳ ነው። እሺ፣ ከታች ያለችውን ዛህራን አናግራት፣ መጨረሻ ላይ ያለችውን follow አድርጊያትና በውስጥ የቴሌግራም ቁጥር ላኪላት። የእስላማዊ ትምህርት የምትምህርትበትን group ታስገባ። እሺ።
እሺ።
እሺ፣ ዛህራ ውረት። ዛህራ አውራት እና አለሽ እንትን በያት።
ስሟ ማን ሆነ? ኔትወርክ ሄዶ ነበር። አቤት አቤት።
ስሟ ሰዓዳ ሆኗል። እንትን በያት አግኛትና group አስገባት።
እሺ፣ ሳዕድ እያለሽ በውስጥ የቴሌግራም ቁጥርሽን ላኪልኝና አስገባሻለሁ። እሺ፣ እንኳን አላህ መራሽ፣ አላህ ያጽናሽ እና እናግዝሻለን። አብሽሪ በርቺ።
እሺ ዜድ፣ እኔም እፈልጋለሁ በውስጥና መማር እፈልጋለሁ ከእናንተ ጋር እና ልላክልሽ ውስጥ ፌፊ።
መርሐባ፣ አብሽሪ፣ ችግር የለውም። Follow መልሻለሁ፣ ሁላችሁም follow መልሻለሁ።
እሺ።
አናግራችኋለሁ። የቴሌግራም ቁጥራችሁን በውስጥ ላኩልኝ ትገባላችሁ። አብሽሪ።
እሺ፣ እንልክልሻለን። ችግር የለውም።
እናንተ ለመማር
እሺ፣ ጥያቄ አለ፣ ቀጥል። እሺ፣ لقد أجمعت الأحاديث النبوية وكتب السير والمصادر التاريخية باستثناء روايات قليلة على أن الرسول صلى الله عليه وسلم تزوج ب11 امرأة، واختلف في بعضهن، منهن ماريا القبطية أم إبراهيم ولد رسول الله صلى الله عليه وسلم، إذ لا يعدها أصحاب السيرة والطبقات والمؤرخون من زوجات الرسول صلى الله عليه وسلم، بل يعتبرونها من سراريه، ولكن بعضهم كابن زبالة، وهو أول مؤرخ للمدينة المنورة، في كتاب أزواج النبي صلى الله عليه وسلم أعدها إحدى زوجاته ماريا القبطية بنت شمعون، معروفة وأصلها من جفنة كورة من صعيد مصر. فعند ابتداء نشر الدعوة الإسلامية أخذ الرسول صلى الله عليه وسلم بإرسال الرسائل والوفود إلى الملوك وقادة وسادة الشعوب القريبة والبعيدة لتبليغ رسالته عليه الصلاة والسلام. وكان من ضمن من أرسل لهم الرسائل المقوقس عظيم أقباط مصر، فرد عليه المقوقس ردا جليلا واعترف به نبيا ورسولا لله سبحانه وتعالى، ولكنه اعتذر عن عدم إشهار إسلامه خوفا من قومه باعتباره عظيمهم، وفي الوقت نفسه أرسل مع جوابه جاريتين من قبطيات مصر هما ماريا وسيرين هدية للرسول صلى الله عليه وسلم. فأراد الرسول صلى الله عليه وسلم أن يزيد توثيق العلاقات بينهما تألفا لقلبه وقومه في المستقبل، وذلك أنه أعتق ماريا وتزوجها. ነቢያችን صلى الله عليه وسلم ማርያን ከባርነት ቀንበር ነፃ ብለው ከዚያ አገቧት። وأنجبت له ابنه إبراهيم፣ ከዚያም ልጃቸውን ኢብራሂምን ወለደችለት። فكان زواجه من ماريا زواج مصاهرة لقوم يعني رغب في إسلامهم. يقول ابن سعد: وكان رسول الله صلى الله عليه وسلم معجبا بأم إبراهيم، وكانت بيضاء جميلة، በጣም ነጭ ቆንጅዬ ነበረች ማርያ አልቅብጥያ። የግብፁ ንጉስ ሙቀውቅስ ይባላል። ነቢያችን صلى الله عليه وسلم ለዓለም እንደመላካቸው መጠን ለመንግስታቶች ሁሉ እስላምን ተቀበሉ ብለው ልከውላቸው ነበር። የግብፁ ንጉስ እስልምናን ተቀበለ። ማን ነው ስለ እስልምና ሲደርሰው ግብጽ በጣም እንትን ነበሩ። ግብጽ በሮማውያኖች ቁጥጥር ነበረች መጀመሪያ። ከሮማውያኖች ግዛት ያስወጣቸው የእኛ ሰሃቦች ናቸው። ታውቃላችሁ፣ ሮማውያኖች በሶሪያ ላይ፣ በፈለስጢን ላይ፣ በእስራኤል ምድር ላይ፣ ልክ እንዲሁ ደግሞ በማን ነው በግብጽ ላይ በጣም በርካታ እነዚህን ሀገራቶች ሮማ ነበረች ከምትገዛቸው። ጥርግርግ አድርገው ያስወጧቸው የነቢ صلى الله عليه وسلم ሰሃቦች ናቸው። በጣም ጀግኖች ናቸው የኛ ሰሃቦች። ወላሂ ላዚም ኩራታችን ኩራቶቻችን ናቸው። ከነቢ صلى الله عليه وسلم ጎን ቆሙ። ገብታችኋል? ቀደምቶች ሙሳ عليه السلام ህዝቡ ጋር ሂድ ጂሃድ በተባለ ጊዜ እኛ እዚህ እንጠብቅሃለን ሂድና ተዋጋ ብለውት እንደነበረ ቁርአን ላይ ይነግረናል አይደል? فاذهب أنت وربك فقاتلا አሉት ሙሳ። إنا هاهنا قاعدون፣ አንተና እንትና ሂድና ተዋጋ፣ እኛ እንጠብቅሃለን፣ አንተና ጌታ ሂድና ተዋጋ ብለውት የነቢ صلى الله عليه وسلم ሰሓቦች ትንቢት ሁላ እንዳለቀሱ ሁላ በቁርአን ላይ ተቀምጧል። يقولون ربنا آمنا፣ ጌታችን ሆይ አምነናልም አሉ ይላል። ያው فاكتبنا مع الشاهدين፣ ከመስካሪዎችንም እኛም ጻፈን ብሎ ነው። وما جاءنا من الحق፣ የመጣልንን እውነት የማንቀበለው ማን ስለሆን ነው አለ። ونطمع أن يدخلنا ربنا مع القوم الصالحين ብሎ ተናገረ። فأثابهم الله بما قالوا፣ በተናገሩትም ንግግር እኔ አምላካቸው አላህ መነዳኋቸው እያለ ይናገራል። አዎ ስለ ኢትዮጵያውያኖች አስመልክቶ በርካታ የቁርአን አንቀጽ ወርዷል። ያ ወደ ግብጽ ላኩላቸው። ወደ ግብጽ ላኩላቸው ይህን ደብዳቤ። የግብጽ ንጉስ ሙቀውቅስ ይባላል። ሙቀውቅስ ክርስቲያን ነበረ። ወዲያው ይሄ ነገር በደረሰው ጊዜ ነብይነታቸውን ያው እንዳረጋገጠ እንዳመነ፣ ነገር ግን ስልጣኑን እንዳይቀሙት ይሄ ሰውዬ ግልጽ አላደረገም ይሄን ነገር። ከዚያ ለነቢያችን ሰለላሁ ዐለይሂ ወሰለም በሀዲያ መልክ በስጦታ መልክ ሁለት እህትማማቾችን እነዚህም እንትን እንዲላቸው ያኔ እንዲያገቡ ላከላቸው። የዛን ጊዜ ንጉሶች ይሄን ያደርጉ ነበረ። በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሁለት እህትማማቾችን ማግባት አይፈቀድላቸውም፣ በኢስላም ኃጢአት ነው፣ አይቻልም። ነገር ግን ሁለቱንም ዳዕዋ አደረጉላቸው ወደ ኢስላም። ሁለቱም እስልምናን ተቀበሉ። ከዚያ በኋላ ማርያም ብቻ ከእርሷ ጋር መኖር ጀመሩ እያለ እየነገረን ነው። ይህን ይመስላል። እሺ ወደ ኢትዮጵያ እንዴት የዛኔ እንዴት እንደገባ ልንገራችሁ። እሺ comment ላይ እየደጋገማችሁት ነው፣ ልንገራችሁ፣ አዳምጡ። የዛኔ ነቢያችን ሰለላሁ ዐለይሂ ሮማውያኖች ማለት ነው። በጊዜው የነበረው መንግስት ማን ይባላል? ሄራቅል ይባላል። በጊዜው የነበረው ትልቁ የሮሜ ጳጳስ ወደ ሆነው ይሄ ደብዳቤ ደርሶት ነበረ። ለንጉሱ ደረሰው። መጀመሪያ ለንጉሱ በደረሰው ጊዜ ምልክትን ማየት እሻለሁኝ አለ። የዛኔ ምልክትን ይፈልጉ ነበረ። ገብቷቸዋል አይደል? ጠይቀሽ እንዳትዋሽ እያልሽ ነው። ነይ ግቢ፣ በቃ ልኬልሻለሁ። ለምናገረው ሁሉ ማስረጃ መጠየቅ ትችላላችሁ ክርስቲያኖች። አሁን ለተናገርከው ማስረጃ አሳየን በሉ እያንዳንዱ። አሁን ለተናገርኩት ቀሳውስቶችና መነኩሴዎች እንዳመኑ ላሳያችሁ ነው፣ ላሳያችሁ ነው፣ ላሳያችሁ ቃል በቃል።
የምነግራችሁ ያስደነግጣላ፣ ሰምታችሁ ስለማታውቁ። እሺ፣ ሱረት አልማኢዳ ምዕራፍ 5 ቁጥር 82፣ ምዕራፍ 5 ቁጥር 82 ላይ እንመልከት። ቀሳውስቶችና መነኩሴዎች አምነው እንደነበር እናሳያችሁ። ሱረት አልማኢዳ ያውና ምን ይላል? አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛቸዋለህ። እነዚያንም እኛ ክርስቲያኖች ነን ያሉትን ለእነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኛለህ ይላል። እንግዲህ እነዚህ የኢትዮጵያ ክርስቲያኖች ወይም ንጉሱና ቀሳውስቶቹ አማኞችን ተቀብለዋቸው ስለነበር እነዚያን እየገለጻቸው ነው። እኛ ክርስቲያኖች ነን ያሉት ለእነዚያ ላመኑት ወዳጆች በእርግጥ ሆነው ታገኛቸዋለህ ካለ በኋላ ይህ ከእነርሱ ውስጥ ቀሳውስትና መነኮሳት በመኖራቸው እነሱም የማይኮሩ በመሆናቸው ነው አለ። ከዚያስ እነዚህ ሰዎች ወደ መልእክተኛውም የተወረደውን ቁርአንን በሰሙ ጊዜ እውነቱን ከማወቃቸው የተነሳ አይኖቻቸው እንባን ሲያፈሱ ታያለህ። ከዚያስ አመኑ ወይ? አዎ፣ ያው ጌታችን ሆይ አለን ብለው